ከእንግዲህ በቃኝ፣ ደክሞኛል፣ ኃጢአቴም እንቅልፍ ነስቶኛል። በህልሜ ሁላ ጭንቀትና ውጥረት ውስጥ ገብቻለሁ። አዎ አበደ እንዳይሉኝ ባልተጠበቀ ሁኔታ በአደባባይ ወጥቼ እናገራለሁ። ኃጢአቴን ቢያንስ ተናዝዤ ለነፍሴ እረፍት ልዘዝ። ሽመልስ አብዲሳ በአደባባይ መንግስትን አወገዘ። እራሱ ዋና ካድሬ ሆኖ ይህን ጭፍጨፋ በመሪ ተዋናይነት አማራ ክልል በጣም በሚያሳዝን ሁኔታ ጦርነት በማሳወጅ በማያገባው ጉዳይ በመግባት ሌት ከቀን ስለ አማራ ክልል ያወራል። እሱ የኦሮሚያ ክልል አስተዳዳሪ ወይም ዋና ኃላፊ ሆኖ ስለ አማራ ክልል ያወራል። ሁሌ ነፍጠኛ ስል ይደመጣል። ታዲያ በጣም በሚያሳዝን ሁኔታ ወለጋ ምድር ላይ ኦሮሞ ህዝብንና አማራን ለማጣላት ሴራ ጠንስሶ ሸኔ ብሎ ያደራጃቸው ቡድኖች ሄዶ ንጹሃንን ሲገድሉ ነበር። በጣም በሚያሳዝንና በሚያሳፍር መልኩ በአደባባይ ላይ ህዝብን የከዳው ሽመልስ አብዲሳ ኦሮሞንና አማራን ለማጫረስ ያላረገው ነገር የለም። ለስልጣን ጥቅሙ ስል በጣም በሚያሳዝን ሁኔታ ሽመልስ ከእርሱን ለማደለብ ስል በርካታ የኦሮሞ ልጆች እንደ ቅጠል ሲረግፉ ነበር። ወንድምየው ግን በብዙ ቢሊዮን ብሮች ሀዋሳ ሀይቅ ዳርቻ ሆቴሎችን ይገዛል። ማን እሱን ነክቶ? በጣም የሚያሳዝነውና የሚያሳፍረው ሽመልስ አብዲሳ እኮ በአደባባይ ላይ በጣም በሚያሳዝን ሁኔታ የኢትዮጵያን ሕዝብ ሃይማኖት ያንጓጠጠና ያንቋሸሸ ሰው ነው። ከነሱ አረብና አይሁድ እምነት የኛ ኦሮሞማ ይበልጣል በማለት ለኦሮሞ ተቆርቋሪ በማስመሰል ሌሎችን ሃይማኖት ሲሳደብ የኦሮሞ ተወላጆችም በውስጥ ያሉትም ዝም ብሎ አሜን ብሎ ነበር የተቀበሉት። እስከ መቼ ሰው ህሊና የሚያጣው? እስከ መቼ ሰው ለሃይማኖቱ በጣም በሚያሳዝን ሁኔታ የማይደራደረው ኢትዮጵያዊ አሁን ትቶ በጣም በሚያሳፍር መልኩ በአደባባይ ዝም ብሎ የሚያጨበጭበው ነገሮችን ለምንድነው አላምጦ የማይውጠው? ምን እያለ እንደሆነ መጀመሪያ መረዳት አለባቸው። ሽመልስ አብዲሳ ኦሮሙማ ነው የሚበልጠው ወይስ ሃይማኖት? ሃይማኖት ማለት ምን ማለት ነው? ትርጉሙ ከሰው ልጅ በፊት የነበረው ማን ነው? አልፋና ኦሜጋ ማን ነው? ታዲያ በጣም በሚያሳዝን ሁኔታ ያን ቃል እንኳን በአግባቡ የማያውቁት ወጥቶ ዝም ብሎ በጭብጨባ አዳራሹን ሲያደምቁ ተስተውሏል። ሽመልስ አብዲሳ በዚህ ልክ ጥጋብ ላይ ደርሷል። ትዕቢት ውድቀትን ታስከትላለች። የሽመልስ አብዲሳ መጨረሻ በጣም የከፋ እንደሚሆንም አያጠራጥርም። ካሉት ከጠቅላይ ሚኒስትር አብይ አህመድ በላይ በጣም በሚያሳዝን ሁኔታ በጣም የከፋና አነጋጋሪ አሳዛኝ ንግግር የተናገረው ሽመልስ አብዲሳ የትዕቢት ጥጉን ያሳየው። ጠቅላዩማ በምን ጣዕማቸው እንዴ! በጣም ያሳዝናል። በጣም በጣም በማለት በርካቶች ገልጿል። ጠቅላዩና ሽመልስ አብዲሳ ሊወዳደሩ አይገቡም። ጠቅላዩ በዚህ አኳኋን እንኳን ከሽመልስ አብዲሳ አንፃር መልአክ እንደሆኑ በርካቶች ይገልጻሉ። ሺህ ጊዜ ክፉ ቢሆን ምክንያቱም አንድም ቀን ፈጣሪን ተናግሮ እንደማያውቁ ጭምርም የወጡት የአደባባይ መረጃዎች ያሳያሉ። ፈሪሃ እግዚአብሔር ባይኖራቸውም ሰውን ቢያስጨፈጭፉም በዚህ ደረጃ ግን እንደ ሽመልስ አብዲሳ ፈጣሪን አይዳፍሩም። ደም ያሰከረው ሽመልስ አብዲሳ፣ ጥላቻ ያሳበደው፣ ዘውግ ያወረው፣ ማላውን የረሳው፣ ሳር ያለመልማል በእልፍ አእላፍ ሬሳ ሽመልስ አብዲሳ በጣም በሚያሳዝን ሁኔታ በርካቶችን ገሎ በአደባባይ ነፍሳቸውን በጣም በሚያሳዝን ሁኔታ ህጻናቶችን እንኳን ትዕዛዝ በማስፈጸም ሲያስገድል የነበረው አይረሳም ያለው ያኔ ዘውግ ያወረው ማላውን የረሳው ሳር ያለመልማል በእልፍ አእላፍ ሬሳ ሽመልስ አብዲሳ የተናገረው አንጋሳ። በጣም በሚያሳዝን ሁኔታ አንጋሳ ኢብራሂም ከዚህ በፊት ሽመልስ አብዲሳ እንደሆነ ተናግሮ ነበር። ታዲያስ መንግስት ችላ በማለት ነው ወይስ እንደው አውቆ ነው? ከእጁ ጀርባ በጣም በሚያሳዝን ሁኔታ ረጅሙ የአብይ አህመድ እጅም እንዳለ ጭምርም የወጡት እውነታዎች ያሳያሉ። የአማራ ህዝብን አሰቃዩ በማንነቱ አልፎም ደግሞ በክልሉ መጡ በወሰኑ በጣም በሚያሳፍር መልኩ አማራን ገፉ። አማራ ታዲያ ምን ያደርግ? አሁን ፋኖ ሆኖ ወደ ጫካ ወደ ትግል የገባው የሞቀ ቤት ውስጥ የምኖረው እኮ ተማሮ ነው ወደ ጫካ የገባው። ልጁን ጭምርም ነው አርበኛው ዘመነ ካሴ ይዞ የገባው። ለምን ይመስላችኋል? ይህ ጥጋብ ነው? እውነት ስለመሆኑ ስለ ስልጣን ነው። አሁን ፋኖ በአሁን ሰዓት ስለ ስልጣን ጥያቄ ነው የሚጠይቀው። ስልጣን የምፈልገውም ለከርስ ለሙስና ሳይሆን ህዝቡን በእኩልነት ለማስተዳደር የህግ የበላይነትን ለማረጋገጥ። የህግ የበላይነት የሚረጋገጠው በእኩልነት ነው። ይህ መንግስት ደግሞ የህግ የበላይነትን ማረጋገጥ አይፈልግም። አንዱን ረግጦ ጨቁኖ ሌላው ላይ በጣም በሚያሳዝን ሁኔታ ሌላኛውን ደግሞ እንደ ልቡ ቤት እየሰጠ እንደ ልቡ መኪናና የተለያዩ ቅንጡ ነገሮችን እየሰጠ ያዝናናል። ይህ ነው የዚህ መንግስት አካሄድ። ማንኛውም ምድራዊ ኃይል እንደማያድነው ጭምርም የመጨረሻ ከባባድ ኦፕሬሽኖችን ፋኖ መፈጸም እንደሚጀምር አሁንም በጣም በሚገርም ሁኔታ እየፈጸመ እንደሆነ የመጨረሻ ኦፕሬሽን ከባዱ የ4 ኪሎ ነው። ያንን በድል እንደሚወጣ ጭምር የአደባባይ እውነታዎች ያሳያሉ። ፋኖ በብዛት ውጊያን ሊያቆም ነው ማለት ይቻላል። መከላከያ ሰራዊት ራሱ እጅ እየሰጠ ፋኖ ጎን እየሆነ ነው፣ እየከዳ ነው። አያሌ ቁጥር ያለው መከላከያ ሰራዊት ከፋኖ ጎን እየተሰለፈ ነው። ትላንትና በሰሜኑ ጦርነት ከኛ ጋር የተዋደቀው የተዋጋው መከላከያ ሰራዊትና ፋኖ ወንድማችን ነው። ስለዚህ እኛ ከፋኖ መለያየተን መዋጋት ከፋኖ ጋር መገጣጠም አንችልም። ምክንያቱም ደግሞ እናውቃቸዋለን ብቃታቸውን፣ ወንድሞቻችን ናቸው። ደግሞ ለወደደው ሟች ለጠላው መራራ እንደሆነ የአማራ ሕዝብንም በደንብ ጠንቅቀን እናውቃለን። እንጀራ ተሸክሞ አናት ላይ አስቀምጦ ምግብ ያበሉን እናቶችን እንኳን እንዴት እንረሳለን? የበሉትን ወጪት ሰባሪ እንዴት እንሆናለን? አያሌ ቁጥር ያላቸው እናቶች በጣም በሚያሳዝን ሁኔታ በማይሆን ምክንያት ሲሞቱ በአየር ድብደባ እንደ ቅጠል ሲረግፉ ይህ በቃ ሊባል ይገባል በማለት መከላከያ ሰራዊትም ፋኖን በመደገፍ መንግስትን እያወገዘ ፋኖ ጎን እየቆመ እንደሆነ ጀምረም የወጡት የአደባባይ እውነታዎችና መረጃዎች ያሳያሉ። እስከ መቼ መንግስት እንደ ልቡ ዜጎችን የሚያሰቃየው የሚያንገላታው? ይህ በቃ ሊባል ይገባል። ከዳር እስከ ዳር የኢትዮጵያ ልጆች ሪፎርም ጀምረዋል። በጣም በሚገርም ሁኔታ ንቅናቄ የተጀመረው ችቦ ተቀጣጥሏል። በአማራ ክልል መራዊ አካባቢ፣ ጎንደርና ወሎ መርሳ አካባቢ የተቀጣጠለው ትግል እነሆ ወደ ላይ መጥቷል። ትግሉ በርካታ ኢትዮጵያኖችን ቀልብ እየሳበ መጥቷል። በርካታ ኢትዮጵያኖች ፋኖ ጎን እየቆሙ ናቸው። የአደባባይ እውነታዎችና መረጃዎች ናቸው። ከዚህ በኋላ ማንኛውም ምድራዊ ኃይል እንደማያቆመው ጭምርም ነው። ፋኖ ተደራጅቷል። ከምን ጊዜውም በላይ ታጥቋል። ወደፊት ነው ጉዞውን ወደፊት ቀጥሏል። በጣም በሚገርም ሁኔታ ከምን ጊዜውም በላይ ቲንታጉና ነበልባሉ ፋኖ ወደፊት ቀጥሏል። ለዚህም ማንኛውም ምድራዊ ኃይል እንደማያድነው ጭምርም መንግስትም ሊያውቀው እንደሚገባ ጭምርም የወጡት መረጃዎች ያሳያሉ። መንግስት ሰራዊትን በተለይ እንደ ቅጠል እየረገፉ ያሉትን መጠንቀቅ እንደሚያስፈልግ፣ ሰራዊቶቹ ከመሄዳቸው በፊት ዘመዶቻቸውን ቢያማክሩ፣ ሄጄ ልዋጋ ወይስ አልዋጋ በሚሉት ዙሪያ መነጋገር እንዳለባቸው ጭምርም ነው። በማይሆን ጦርነት ገብቶ ከሚሞቱ ለሀገራቸው ቢያንስ በጣም በሚያሳዝን ሁኔታ ለቤተሰቦቻቸው ያስፈልጋሉ። በተለይ ለራሳቸው ነፍስ ባይሰስቱ እንኳን ለቤተሰቦቻቸው ዋጋ አለች ነፍሳቸው። ለቤተሰቦቻቸው ማሰብ አለባቸው። ለፍቶ አሳድጎ ሄዶ የጅብ ራት እንዲሆን አይደለም። በጣም በሚያሳዝን ሁኔታ ሀገር መጠበቅ ካቆመ መከላከያ ሰራዊት ሰነባብቷል። መንደር ጦርነት ውስጥ ከገባ ወዲህ መከላከያ ሰራዊት በከፍተኛ ሁኔታ እየተዋረደ ይገኛል። አማራ ህዝብን ደግሞ አንበረክካለሁ፣ አጠፋለሁ ማለት ምንም የማይታሰብና የቁም ቅዠት ዘበት እንደሆነ ጭምርም የወጡት እውነታዎችን በማስመልከት ማጠቃላይ ሰብሰብ አድርጌ ነው ለእናንተ ይዤላችሁ የመጣሁት። ፋኖ ምሬ እያለ ያለው በመግለጫው አትምጡ፣ መሞት ካማራችሁ ግን መምጣት ትችላላችሁ፣ አትምጡ እኔ ብያለሁ። ከዚህ በኋላ አይመለከተኝም፣ አሻፈረን ብላችሁ የምትመጡ ከሆነ ያው እናንተ ስትሞቱም እኔ የምመለከተኝ ነገር የለም በማለትም ፋኖ ምሬ ወንድማዊ መልእክቱን እያስተላለፈ እንደሚገኝ ጭምርም የአደባባይ እውነታዎችና መረጃዎች ያመለክታሉ። ስለዚህ እስከ መቼ የድሃ ልጅ ሞት፣ እስከ መቼ የድሃ ልጅ እልቂት በማለት ነው በርካቶችም ሀሳባቸውን እየገለጹ ያሉት። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። እስከ መቼ ጦርነትና መገዳደል፣ ደም መፋሰስ ይቁም። አጠቃላይ በጣም በሚያሳዝን ሁኔታ የአማራ ክልል ውጊያን በማስመልከት ነው ለእናንተ ይዘንላችሁ የመጣነው። ይህንን channel subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።